ጤና ይስጥልኝ ተመልካቻችን፣ እሁድ እሁድ በዚህ ሰዓት ወደ እናንተ የምናቀርበው የሜትሮሎጂ መረጃ ዝግጅታችን ነው። በዛሬው ዝግጅታችን ያለፈው ሳምንት የአየር ሁኔታ ትንበያ ግምገማ ምን ይመስላል የሚለውን እንዲሁም የመጪው ሳምንት የአየር ሁኔታ ትንበያዎችን እንመለከታለን። እንዲሁም ያለፈው ሳምንት የአየር ሁኔታ ግምገማ በግብርናው ላይ ያሳደረው ተጽዕኖ እንዲሁም የመጪው ሳምንት የአየር ሁኔታ ገጽታ በግብርናው ላይ ሊኖረው የሚችለውም ተጽዕኖ እንመለከታለን። ከዚህም ባሻገር የሜትሮሎጂ መረጃዎች ወደ አርሶ አደሩ በምን መልኩ እየቀረቡ ነው የሚለውንም እንመለከታለን። መረጃዎቹን የምናደርስላችሁ አቶ ጥላሁን ዳንዴሳ በኦሮሚያ እርሻና ተፈጥሮ ሀብት ቢሮ ከፍተኛ አግሮ ሜትሮሎጂስት ናቸው። እንዲሁም አቶ ታምሩ ከበደ በኢትዮጵያ ብሔራዊ ሜቴዎሮሎጂ የአየር ሁኔታ ትንበያ ባለሙያ፣ እንዲሁም እኔ ሰለሞን ጸጋይ አብረናችሁ ነን። አብራችሁን ቆዩ። እንግዲህ በመጀመሪያ የምንመለከተው ያለፈው ሳምንት የአየር ሁኔታ ግምገማ ነው። ያለፈው ሳምንት የአየር ሁኔታ ግምገማ ምን ይመስል ነበር፣ በግብርናው ዘርፍስ ምን አይነት ተጽዕኖ ነበረው የሚለውን እንመለከታለን። እስኪ አቶ ታምሩ ከእርስዎ ልጀምርና ያለፈው ሳምንት የአየር ሁኔታ ግምገማ ምን ይመስል ነበረ?
እሺ፣ አመሰግናለሁ ሰለሞን። በዚህ ባሳለፍነው ሳምንት እንግዲህ በጥቂት የሰሜንና መካከለኛው የሀገራችን አካባቢዎች ላይ ደረቅ ፀሐያማውና ነፋሻማው የአየር ሁኔታ በአብዛኛው አመዝኖባቸው ነበር የተስተዋለው። በሌላ በኩል ምዕራብ የሀገሪቱ ዳርቻዎች፣ የደቡብ ደጋማ ስፍራዎችና እንደዚሁም ደቡብ ምስራቅ አካባቢዎች ላይ የተሻለ የደመና ሽፋንና እርጥበትም እንደነበራቸው ማየት ተችሏል። ከዚህ ጋር በተያያዘም በአንዳንድ በተጠቀሱ አካባቢዎች ማለትም በደቡብ እና ደቡብ ምስራቅ አካባቢዎች ላይ ከነበረው ጠንካራ የደመና ክምችት በጥቂት ቦታዎች ላይ ከባድ ዝናብም ተመዝግቧል። በተለይ ደግሞ በአንዳንድ የደቡብ ኦሮሚያ አካባቢዎች ላይ ሮብ ዕለት የዘነበው ዝናብ ከባድና በሰብል ላይ እንደዚሁም በንብረት ላይ ጉዳት ያደረሰበት ሁኔታ ነበረ። ለምሳሌ በጊንር አካባቢ በ24 ሰዓት ውስጥ የዘነበው ዝናብ እጅግ ከባድና በማሳ ላይ የነበሩ ሰብሎችን ጠራርጎ የወሰደበትና እንደዚሁም ደግሞ በንብረት ላይ ጉዳት ያደረሰበት ሁኔታ ነው የነበረው። አጠቃላይ የሀገሪቱ የአየር ሁኔታ ግምገማ ይሄንን ሲመስል በየቀኑም እንደዚሁም እንግዲህ አለፍ አለፍ እያለ የምናይበት ይሆናል። የዛሬ ሳምንት እሁድ እንግዲህ የደቡብ ምዕራብ ዳርቻዎች፣ ደቡብና ደቡብ ምስራቅ እንደዚሁም የደቡብ ደጋማ ስፍራዎችና ምስራቅ የሀገራችን አካባቢዎች የተሻለ የደመና ሽፋን ነበራቸው። በአንዳንድ ጥቂት ቦታዎች ላይም እንደዚሁ ከባድ መጠን ያለው ዝናብ ተመዝግቧል። ለምሳሌ በሞያሌ 44 እና በፓዌ 31 በሚሊሜትር ይጠቀሳል። በሌላ በኩል የተቀሩት አካባቢዎች ደረቅ ፀሐያማውና ነፋሻማው የአየር ሁኔታ አመዝኖባቸው ነው በዚህ ዕለት የዋለው። በማግስቱ ሰኞም የደመና ሽፋን አንጻራዊ በሆነ መልኩ ወደ ምስራቅና ሰሜን ምስራቅ የሀገሪቱ አካባቢዎች ላይ ተስፋፍቶ ተስተውሏል። በተመሳሳይ ደቡብ ምዕራብ እና ምዕራብ እንደዚሁም ደግሞ ደቡብ ምስራቅ የሀገራችን አካባቢዎችም የተሻለ የደመና ሽፋን ነበራቸው። በአንዳንድ የደቡብ ምዕራብና ደቡብ አካባቢዎች ላይም ከባድ ዝናብ የተመዘገበበት ሁኔታ ነው የነበረው በዚህ ዕለት። ለመጥቀስም አርባ ምንጭ ላይ 35 በሚሊሜትር፣ ጋምቤላ ላይ 32 እንደዚሁም በቡሬ ከምዕራብ ኦሮሚያ አካባቢ 30 በሚሊሜትር ይጠቀሳል። ማክሰኞ ዕለት የደመና ሽፋን አንጻራዊ በሆነ መልኩ ከሰሜን አጋማሽ የሀገራችን አካባቢዎች ላይ ቀንሶ የተስተዋለ ሲሆን የተቀሩት ላይ የተሻለ እንደነበረ ማየት ይቻላል። ከዚህ ጋር በተያያዘም ምስራቅ የሀገሪቱ አካባቢዎች፣ ደቡብ ኦሮሚያና ምዕራብ ኦሮሚያ፣ የደቡብ ብሔር ብሔረሰቦችና ጥቂት የደቡብ ሶማሌ እንደዚሁም በአንዳንድ የአማራና ትግራይ አካባቢዎች አልፎ አልፎ ከነበረው ደመና ከቀላል እስከ መካከለኛ መጠን ያለው ዝናብ ነበራቸው። የረቡዕ ዕለት ስንመለከት በዚህ ዕለት ቀደም ብዬ እንደነገርኩ የደመና ሽፋን የተስፋፋበት ሁኔታ ነበር። በተለይ ደግሞ በምዕራብና ደቡብ ኦሮሚያ አካባቢዎች ላይ እጅግ ጠንካራና በአንዳንድ ቦታዎች ላይም ከባድ ዝናብ ያስከተለበት ሁኔታ ነው የነበረው። በዚህ መሰረት እንግዲህ በብዙ ቦታዎች ላይ የተለያየ መጠን ያለው ዝናብ ተመዝግቧል። ከነበረው ጠንካራ ደመናም በጥቂት ቦታዎች ላይ ከባድ መጠን ያለው ዝናብ የተመዘገበበት ሁኔታ ነው የነበረው። ለምሳሌ ጊንር አካባቢ 145 ሚሊ ሜትር እጅግ ከባድ ዝናብ ነው ይሄ በአንድ ሌሊት ወይም በ24 ሰዓት ውስጥ የዘነበበት ሁኔታ ነው የነበረውና ይሄ እንግዲህ በብዙ መልኩ በንብረት ላይም እንደዚሁም ደግሞ በእርሻውና ከግብርናው ጋር በተያያዙ ጉዳዮች ላይ ጉዳት ያደረሰበት ሁኔታ ነው የነበረው። በተመሳሳይ በባሌ ሮቤ 39 ሚሊ ሜትር ከባድ ነው። ይሄ በፓዌ 39 እንደዚሁም ደግሞ በነገሌ ቦረና 30 በሚሊ ሜትር የሚደርሱ ከባድ ዝናብ የተመዘገበበት ቀን ነበረ።
የሐሙስ ዕለትንም ስንመለከት የደመና ሽፋን ከሞላ ጎደል የቀጠለበት ሁኔታ ነው የነበረውና በተለይ ደግሞ በመካከለኛው በደቡብና ደቡብ ምዕራብ አካባቢዎች ላይ ጠንካራና አልፎ አልፎም ከባድ ዝናብ የማስከተል አቅም የነበረው ደመና የተስተዋለበት ሁኔታ ነው የነበረው። በአጠቃላይ በዚህ ዕለት በትግራይ ምዕራባዊ ክፍል፣ በአብዛኛው የአማራ፣ ቤንሻንጉል ጉሙዝ፣ ምዕራብና መካከለኛ ኦሮሚያ፣ ምስራቅ የሀገራችን አካባቢዎች፣ የደቡብ ደጋማ ስፍራዎች እና ደቡብ ሶማሌ እንደዚሁም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በብዙ ቦታዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ የተመዘገበበት ሁኔታ ነበረ። ከባድ ዝናብ ከተመዘገበባቸው ጣቢያዎች መካከል ለመጥቀስ ያክል በወላይታ ሶዶ 81፣ በተርጫ 41፣ እንደዚሁ በቁሉምሳ 42፣ በባሌ ሮቤም 33 እና በአርጆ 32 በሚሊሜትር ይጠቀሳሉ። የሳምንቱ የመጨረሻ ቀናት ላይ የደመና ሽፋን አንጻራዊ በሆነ መልኩ ከብዙ የሀገሪቱ ክፍሎች ላይ የቀነሰበት ሁኔታ ነው የነበረው። በተለይ ደግሞ ከሰሜን ምስራቅና ከመካከለኛ እንደዚሁም ደግሞ ከደቡብ ምዕራብ፣ ከደቡብ ምስራቅ አካባቢዎች ላይ ቀንሶ ተስተውሏል። በሌላ በኩል ደቡብና የደቡብ ደጋማ ስፍራዎች እንደዚሁም ደግሞ ምስራቅና የምዕራብ የሀገሪቱ ዳርቻዎች አልፎ አልፎ የተሻለ የደመና ሽፋን ነበራቸው። በዚህ መሰረት በእነኛ አካባቢዎች ላይ እስከ መካከለኛ መጠን ያለው ዝናብ የተመዘገበበት ሁኔታ ነው የተስተዋለው። አጠቃላይ እንግዲህ የዕለቱንም ግምገማ ይሄን ይመስላል።
እስኪ የቀጣዩ ሳምንት የአየር ሁኔታ ትንበያስ ምን ይመስላል?
ከዛ በፊት እንግዲህ ያው በግብርና ላይ ያሳደሩ ተጽዕኖዎችን ብናይ ጥሩ ይመስለኛል። ባለፈው ሳምንት የነበረው የእርጥበት አዘል ሁኔታ፣ ደረቃማ አየር ሁኔታ አመዝኖባቸው በሰነበቱት በሰሜንና መካከለኛ የሀገሪቱ አካባቢዎች ላይ ለደረሱና እንደዚሁም በድረቅ ላይ ላሉ ሰብሎች አዎንታዊ ገጽታ ነበረው። በሌላ በኩል በተለያየ ምክንያት ዘግይቶ ለተዘሩ ቋሚ ሰብሎችም ሆነ እድገታቸውን ላልጨረሱ ሰብሎች እና ቋሚ ተክሎችም እርጥበታማው የአየር ሁኔታ በተለይ በምዕራብና ደቡብ ምዕራብ እንደዚሁም ደቡብ ምስራቅ አካባቢዎች ላይ አዎንታዊ ገጽታ ነበረው። ከዚህ በተጨማሪም እንግዲህ የበጋው ወቅት ሁለተኛ ዝናብ ወቅታቸው ለሆኑት በአርብቶ አደሮችና ከፊል አርብቶ አደሮች በተለይ ለግጦሽ ሳርና እንደዚሁ ለመጠጥ ውሃና ለማሳ ዝግጅትም ይሄ ሁኔታ አዎንታዊ ገጽታ እንደነበረው ማየት ይቻላል። በሚቀጥለው ሳምንትም እንግዲህ በአብዛኛቹ የሀገሪቱ ክፍሎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ አመዝኖባቸው እንደሚሰነብት ነው የሚጠበቀው። በሌላ በኩል በምዕራብና ደቡብ አጋማሽ የሀገሪቱ አካባቢዎች ላይ ዝናብ ሰጪ የሜትሮሎጂ ገጽታዎች እንደሚጠናከሩ ነው የሚጠበቀው። በተጨማሪም እንግዲህ በእነኛ አካባቢዎች ላይ አልፎ አልፎ ከሚጠናከሩ ደመናዎች ከባድ ዝናብ ሊኖርም እንደሚችል የትንበያ መረጃዎች ያመላክታሉ። በአጠቃላይ በሚቀጥለው ሳምንት የሚኖረውን የአየር ሁኔታ ትንበያን በተመለከተ በቤኒሻንጉል ጉሙዝ፣ ምዕራብና ደቡብ ኦሮሚያ፣ ጋምቤላ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ምስራቅ የሀገሪቱ አካባቢዎች እንደዚሁም ደቡብ ሶማሌ በብዙ ቦታዎቻቸው ላይ ዝናብ የሚኖራቸው ሲሆን ምዕራብ ትግራይና አማራ በአንዳንድ ስፍራዎችም ላይ እንደዚሁም ዝናብ የማግኘት እድል ይኖራቸዋል። አልፎ አልፎ ከሰዓት በኋላ ላይ ከሚፈጠረው ደመናም እንደዚሁም መካከለኛ የሀገራችን አካባቢዎች አዲስ አበባን ጨምሮ ማለት ነው በጥቂት ቦታዎች ላይ ዝናብ የማግኘት እድል ይኖራቸዋል ማለት ነው።
እስኪ በተለያዩ አካባቢዎች በአብዛኛው አካባቢዎች የዝናብ ሰጪ የሜቴሮሎጂ ገጽታ አለና እሱ በግብርናው ላይ የሚኖረው ተጽዕኖ ምን ይመስላል? ባሉታዊም በአዎንታዊ?
እንግዲህ አሁን ያለንበት ወቅት የበጋ ወቅት ነው። በተለይ ለሁለተኛ ዝናብ ወቅታቸው ለሆኑት በደቡብና ደቡብ ምስራቅ አካባቢዎች ላይ አዎንታዊ ገጽታ ይኖራል የሚኖረው እርጥበት ማለት ነው። ከዚህ በተጨማሪም እንግዲህ በደቡብና ደቡብ ምዕራብ አካባቢዎችም እንደዚሁም እድገታቸውን ላልጨረሱና ገና ዘግይቶ የተዘሩ ሰብሎችም እንደዚሁም ቋሚ ተክሎችም ለውሃ ፍላጎታቸውን ለማሟላት አዎንታዊ ገጽታ ይኖረዋል ማለት ነው። በአጠቃላይ ይህ ሁኔታ ቀደም ብሎ ለተዘሩና ፍሬ በማፍራት ላይ ለሚገኙ፣ ዘግይቶ ለተዘሩ፣ በተለያየ እድገት ደረጃ ላይ ለሚገኙ ሰብሎችም እንደዚሁም ለቋሚ ተክሎች የተሟላ እድገት የሚያስፈልጋቸውን እርጥበት ፍላጎት እንዲያሟሉ ያግዛቸዋል ማለት ነው። ሁለተኛ የዝናብ ወቅታቸው ለሆኑት ለደቡብና እንደዚሁም ደግሞ ደቡብ ምስራቅ አካባቢዎች በአሁኑ ወቅት ለማሳ ዝግጅት እንደዚሁም ደግሞ ዘር ለመዝራት ምቹ ሁኔታዎችን እንደሚፈጥር የሚጠበቅ ሲሆን ለአርብቶ አደሮችና ለከፊል አርብቶ አደሮችም ደግሞ ለግጦሽ ሳርና እንደዚሁም ደግሞ ለመጠጥ ውሃ አቅርቦትም ምቹ ሁኔታ የሚፈጥርበት ሁኔታ ነው የሚኖረው ማለት ነው።
ተመልካቻችን እየተከታተላችሁት የምትገኙት የሜትሮሎጂ ዘገባን የምናቀርብበት ዝግጅት ነው። በዚህ ዝግጅት ያለፈው ሳምንት የአየር ሁኔታ ግምገማ እንዲሁም የመጪው ሳምንት የአየር ሁኔታ ገጽታ ምን ይመስላል የሚለውን መረጃዎች ወደ እናንተ አድርሰናል። በቀጣይ ደግሞ ያለፈው ወይም የመጪው የበጋ ወቅት የአየር ጠባይ ትንበያ ተሰጥቷል። እሱ ምን ይመስላል፣ በግብርናው ዘርፍ የሚኖረው ተጽዕኖ ምን ይሆናል የሚለውን እንመለከታለን። ካፍታ ቆይታ በኋላ ተመልሰን እንገናኝ። እንግዲህ ብሔራዊ ሜቴዎሮሎጂ የመጪው የበጋ ወቅት የአየር ጠባይ ትንበያን መረጃዎችን አድርሷል። ይህም በግብርናው ዘርፍ ላይ ሊያሳድረው የሚችለው ተጽዕኖ ምን ይመስላል፣ እንዲሁም እነዚህ መረጃዎች ወደ አርሶ አደሩ በምን መልኩ እየደረሱ ነው፣ የግብርና ባለሙያዎች አርሶ አደሮችን መረጃዎችን በምን መልኩ እንዲጠቀሙ ምክር ይሰጧቸዋል፣ ወይም ለአርብቶ አደሩም በተመሳሳይ መረጃዎቹ በምን መልኩ እየደረሱ ነው የሚለውንም እንመለከታለን። እስኪ በመጀመሪያ አቶ ታምሩ፣ የመጪው የበጋ ወቅት የአየር ትንበያ ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ ባለፈው ሳምንትም ነካ ነካ አድርገን ነበረ። ለማስታወስ ያህል እንግዲህ በተለያዩ ዓለም አቀፋዊና ክልላዊ የአየር ሁኔታ ክስተቶችን ከግምት ውስጥ በማስገባት ብሔራዊ ሜትሮሎጂ ኤጀንሲ ባለፈው ሳምንት ውስጥ ትንበያ አዘጋጅቷል። በዚሁ መሰረት እንግዲህ በብዙ ይሄኛው በሚቀጥለው በጋ more of moderately wet ሊሆን እንደሚችልና ከ2001 2002 እና ከ2012 2013 ዓመታት ጋር ተመሳሳይነት ይኖራል ተብሎ ነው ትንበያ የተሰጠው። የእነኚህ ሁለቱን ዓመታት በምንመለከትበት ጊዜ በምዕራብ አጋማሽ፣ በደቡብና እንደዚሁም ደቡብ ደጋማ ስፍራዎችና ምስራቅና ደቡብ ምስራቅ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ ዝናብ ሊኖራቸው ይችላል ተብሎ ተተንብየዋል። የበጋው ወቅትን በዚህ መሰረት እንግዲህ አሁን የሚኖረው moderately wet ይሆናል ተብሎ ሲጠበቅ በባህሪው በጋ ስንል ደረቅ ፀሐያማና ነፋሻማ የአየር ሁኔታ አመዝኖባቸው የሚቆይበት ሁኔታ ነው ያለው። የአሁኑ በጋ ወቅት ግን ከዛ በተለየ መልኩ wet ሊሆን እንደሚችልና ይስተዋል የነበረው በመደበኛነት በውርጭ የመከሰት እድሉም አነስተኛ ሊሆን እንደሚችል ተጠብቋል። በዚህ መሰረት እንግዲህ ወቅቱን ያልጠበቀ ዝናብም በአንዳንድ ቦታዎች ላይ ሊኖር እንደሚችል ነው የተጠበቀው። ያ ማለት እንግዲህ ወቅቱ ያልሆኑት የሰሜን ምስራቅ፣ መካከለኛ ምስራቅ አካባቢዎች ላይ አልፎ አልፎ ወቅቱን ያልጠበቀ ዝናብ ሊኖር እንደሚችልም የተጠበቀበት ሁኔታ ነው የነበረው። ከዚህ በተጨማሪም እንግዲህ የደመና ሽፋን ሊስተዋል ስለሚችል በእነኚህ በብዙ ቦታዎች ላይ ውርጭ መከሰት እድልም አነስተኛ ሊሆን እንደሚችል ነው የተጠበቀው።
መልካም። እስኪ እንግዲህ ወደ አቶ ጥላሁን ልምጣ። አቶ ጥላሁን፣ የመጪው የበጋ ወቅት የአየር ትንበያ ተሰጥቷል። የአየር ትንበያ ገጽታዎቹ ምን እንደሚመስሉ መረጃዎቹ አላችሁና በእናንተ በኩል የመጪው የበጋ ወቅት የአየር ትንበያ ገጽታዎች በግብርናው ዘርፍ ላይ በተለይ በመኸር እርሻ እንቅስቃሴ ወይም በመኸር አብቃይ አካባቢዎች ምን አይነት ተጽዕኖ ይኖረዋል? እንዲሁም በአርሶ አደሩ ላይ በተጨማሪም በአርብቶ አደሩ ላይ የሚኖረው ተጽዕኖ ምን ይመስላል የሚለውን ከዚህ እንጀምር።
እሺ፣ አመሰግናለሁ ሰለሞን። ያው ብሔራዊ ሜትሮሎጂ መስከረም 21 2012 ያው ይፋ ማድረጉ ይታወቃል። ኢቢሲም እዛ ተገኝቶ ዘግቧል። እኛ ወዲያው መረጃ እንደ ድሮ አይደለም፣ አሁን ቶሎ ነው የሚደርሰው ማለት ነው። መረጃ ያው ቋንጣ ይሆናል ምናምን ብዙ ቅሬታ ነው ስነሳ ነበረ። አሁን ችግሩ ተቀርፎ በሰዓታት ማለት ይቻላል ማለት ነው ከብሔራዊ ሜትሮሎጂ ጋር መረጃ የምንለዋወጠው። መረጃው እንደተሰጠን ያው እኛ ወዲያው ምክር ሀሳብ አዘጋጅተናል ማለት ነው። እንደ ክልላችን ያው የበጋ 2012 የአየር ጠባይ በአብዛኛው መልኩ በሚቻል መልኩ ማለት ነው በምዕራብም መካከለኛና ምስራቅ ላይም አብዛኛው መደበኛና ከመደበኛ እንደሆነ ነው የተተነበየው ማለት ነው። ከአቶ ታምሩም ማብራሪያ እንዳገኘ ነው ማለት ነው። መደበኛ የመሆኑ እድሉ 45 እና ከመደበኛ በላይ የመሆን ደግሞ 35% እንደሆነ ነው ማለት ነው። እንደዚሁም የሁለተኛ የዝናብ ወቅታቸው በሆኑት አካባቢዎች 45 መደበኛ ሲሆን 40 የሚሆን ደግሞ ከመደበኛ ማለት በላይ እንደሆነ ነው የሚጠበቀው ማለት ነው። በዚሁ መሰረት ተመሰርተን ምክር ሀሳቦቹን አዘጋጅተናል ማለት ነው እንደ ቢሮአችን ማለት ነው። ይሄ ደግሞ ለሌሎች ክልሎችም ይውላል ማለት ነው። አሁን እኛ እዚህ የምናነሳቸው ነጥቦች ማለት ነው። ይሄ ደግሞ ሁለት አይነት አለ ማለት ነው። አዎንታዊ ጎንም አለ፣ አሉታዊ ጎንም ስላለው ህብረተሰቡ ይህንን ገንዝቦ ሊወስዱ የሚገቡ እርምጃዎች አነሳለሁ ማለት ነው። አዎንታዊ ጎኑ ስናየው አሁን ለአንደኛ ዙር ለመስኖ የሚጠቀሙበትን ውሃ እንዲቆጥቡ ይረዳቸዋል ማለት እፎይታ ነው የሚሰጣቸው ማለት ነው። ከማሳ ዝግጅት ጀምሮ የተወሰነ ጥሩ ምቹ ሁኔታ ስለሚፈጥራላቸው የመስኖ ውሃን እንዲቆጥቡ እገዛ ያደርጋል ማለት ነው። እንደዚሁም ደግሞ በሁለተኛ ዙር double cropping የምንላቸው ማለት ነው እና ለነሱ ጥሩ በቂ moisture እንዲኖር ያደርጋል ማለት ነው። በተለይ ኮትቻ አፈር አካባቢ ማለት ነው። ይህንን አውቆ ከወዲሁ መሬቱን አዘጋጅቶ ያው የጨረሱም አሉ፣ የዘሩም አሉ፣ ያልዘሩም ደግሞ አሉ ማለት ነውና ይሄ የእርጥበት ጥሩ ሁኔታ ስለፈጠረላቸው ይህንን ተጠቅሞ ወደ ተግባር መግባት አለባቸው ነው የምንለው። ሌላ ደግሞ ይሄ መደበኛና ከመደበኛ በላይ ዝናብ መጠበቁና የዳመና ሽፋን መኖሩ ደግሞ የሌሊትና የማለዳ ቅዝቃዜ እንዲቀንስ ያደርጋል ማለት ነው፣ አስተዋጽኦ አለ ማለት ነው። ይሄ ከፍተኛ ጉዳት ነው የሚያደርሰው። ውጮችን ብናወስደው እንደምትሰሙት በሚዲያ ማለት ነው። ይሄ ጥሩ አዎንታዊ ጎን ነው ማለት ነው። በሌላ በኩል የከብቶች መኖ አረንጓዴና ለምልሞ እንዲቆይ ያደርጋል ማለት ነው። ይሄም በጣም ጥሩ ጥቅም ይሰጣል ብለን እንጠብቃለን ማለት ነው። አዎንታዊ ጎኑ አሉታዊ ጎኑን ይቅርታ፣ አሉታዊ ጎኑ ስናየው የደረሱ ሰብሎች ላይ ጉዳት እንዳያደርስ ህብረተሰቡ ከወዲሁ ዝግጅት ማድረግ አለበት ማለት ነው። ዋናው ይሄ ነው። በዚህ በጋ ወቅት ማለት ነው። አብዛኛው መኸር አካባቢ መኸር ተጠቃሚዎች አብቃዮች አካባቢ ላይ ሰብል ወይም ምርት የሚሰበሰብበት ወቅት ስለሆነ ጉዳት ስለሚያደርስ ህብረተሰቡ በመንቀሳቀስ በወቅቱ መሰብሰብ አለበት የሚል ነው ማስተላለፍ የምንፈልገው። በወቅቱ በመውቃትና ወደ ቤት እንዲገባ ማድረግ ነው ማለት ነው እና ውጭ ማየት ጥሩ አይደለም ማለት ነው። ሌላ ሁለተኛ የዝናብ ወቅታቸው የሆኑትና ገና እድገት ላይ ላለው በተለይ ሰብል ላይ የዋግ በሽታ ሊከሰትም ስለሚችል ህብረተሰቡ ጥንቃቄ ማድረግ አለበት። ለምሳሌ ደግሞ ወደ ሁለቱ ሐረርጌዎች ስንሄድ ደግሞ የአንበጣ መንጋ አሁን እንደምንሰማው ሶማሌ ውስጥም አፋር ውስጥም እየተስፋፋ ነበረ። ወደ ሁለቱ ሐረርጌዎችም ገብቶ ነበረ ማለት ነው። ይሄ የዝናብ መደበኛና ከመደበኛ በላይ የመኖሩ ደግሞ ለነሱ የጎላ ሚና ስለሚጫወት እንዲስፋፉ ስለሚያደርግ ህብረተሰቡ ጥንቃቄ ማድረግ አለበት ማለት ነው። ሌላ ደግሞ በጣም ከፍተኛ ቅዝቃዜ ባይጠበቅም ቅዝቃዜ ሊኖር ስለሚችል ህብረተሰቡ ይህንን አውቆ ጤናውን መጠበቅ አለበት ማለት ነው። በተለይ ልጆች አመጋገባቸውንና አለባበሳቸውን ማስተካከል አለበት ማለት ነው ህብረተሰቡ። ለምን ጉዳቱ ከፍ ያለ ስለሆነ ማለት ነው። ዝቅተኛ የሆነ የአየር ቅዝቃዜ ይጠበቃል ማለት ቅዝቃዜ የለም ማለት አይደለም ማለት ነው እና ይህንን መውሰድ አለበት ማለት ነው። ሌላ የተለያየ ችግኞች እያፈላን ነው የተለያዩ ቦታ ማለት ችግኝ ጣቢያዎች ውስጥ እነሱም ደግሞ እንዳይጎዱ በቅዝቃዜ ዳስ መስራት አስፈላጊ ነው ማለት ነው። በሌሎች በከብቶች አንጻርም በእንስሳ አንጻር ስናየው ደግሞ በተለይ ተጎጂ የሚሆኑት የወተት ላሞች፣ ጥጃዎች፣ ግልጋሎች እነዚህ ስለሚጎዱ እነዚህን ጠዋት ዘገይቶ ማውጣት፣ ማታ ደግሞ ቶሎ እንዲገቡ ማድረግ ማለት ነው እና እንደዛውም ደግሞ ማደራቸውን ማስተካከል አለበት ማለት ነው፣ ከብርድ ለመከላከል ማለት ነው። ሌላ የቡናና ቅመማ ቅመም ምርትም ደግሞ የአየር ሁኔታ እሳቤ ውስጥ ባስገባ መሰረት መሰብሰብ አለበት ማለት ነው። እንደዚሁም ደግሞ ደረጃውን በጠበቀ መልክ መድረቅ አለበት ማለት ነው እና አብዛኛው ያው post harvest ላይ ብዙ ችግሮች ነው የሚገጥሙን ማለት ነው እና በዚህ ዝናብ መሰረት ማለት ነው ባልጠበቀ ዝናብ ማለት ነው እነዚህ ህብረተሰቡ ቅድመ ሁኔታ ማድረግ አለበት። መጋዘን ውስጥም እርጥበት እንዳይኖር ማድረግ አለበት ማለት ነው። ሌላ አርብቶ አደሮና ከፊል አርብቶ አደሮች አካባቢ ሊወሰዱ የሚገባቸው መፍትሄ ሀሳቦች ምንድን ነው የምለው፣ አሁን ያለው ዝናብና የሚጠበቀው ዝናብ ምቹ ስለሆነ የማሳ ዝግጅት አጠናቆ ከጊዜው ከውስጡ መውጣት አለባቸው ማለት ነው። አንዳንድ ቦታ መረጃ አለን እያጠናቀቅን ነው የሚል ደረጃ ነው ያለው። ያን በጊዜ ማጠናቀቅ አለበት ማለት ነው። ሌላ በመርሃ ግብሩ ዘሩን በጊዜ በወቅቱ ዘርቶ ከውስጥ ማውጣት አለባቸው ማለት ነው። እነዚ አካባቢዎች አብዛኛው ጥቅምትና ህዳር ነው ማለት ነው የዝናብ ወቅታቸው ማለት ነው። ከዛ የሚቀጥለው የበጋ ወቅት ነው፣ ረዘም ያለ የበጋ ወቅት ስለሆነ ለነሱ ይህንን ምቹ አጋጣሚ ስለሆነ ይህንን መጠቀም አለባቸው። ሌላ ያው ቅድም እንደሰማነው አይነት እነ ግንኤር አይነት 145 ማለት ከፍተኛ ዝናብ ማለት ነው እና መኸር አካባቢ እንደ ነሐሴ አይነት ማለት ነው እና ማሳው የተዘጋጀው ማሳም የተዘራ ማሳም ቢሆን ምን መሆን አለበት? በውሃ እንዳይታጠብ፣ ውሃ ላይ ላዩ እንዳይተኛ ይህንን ቅድመ ጥንቃቄ ማድረግ አለባቸው ማለት ነው። አንዳንድ ቆላሞች ወደ ታች ወደ አርብቶ አካባቢዎች በሄድን ቁጥር የዝናብ እጥረትም ስለሚኖር በሌላ ጊዜ በመደበኛ ሁኔታ ማለት ነው። እነዛ ደግሞ ምን መያዝ አለባቸው? እርጥበትን መያዝ አለባቸው ማለት ነው። የተለያዩ structure ኦች አሉ ማለት ነው። እነሱ በማሳ ውስጥና በማሳ ውጭ በማዘጋጀት እርምጃ መውሰድ አለባቸው ማለት ነው። ቅድም ስለ ተባዮችና ስለ በሽታም አንስተናል። እነሱም ጥንቃቄ ማድረግ አለባቸው ማለት ነው። በሌላ በኩል ስናየው ደግሞ ኤላዎች ወይ ደግሞ የተለያዩ ኩሬዎች፣ ጉድጓዶች በማደስ ውሃ እንዲይዙ ማድረግ ነው ማለት ነው። ዋናው ለነሱ ማለት ነው። ይህ ምቹ ጥሩ ጊዜ ነው ለነሱ ማለት ነው። እና ያው ቅድም እንደተናገርኩት ፊት ለፊታቸው ከታህሳስ ጀምሮ አነስተኛ ዝናብ ስለሚሆን ወይ ረዘም ያለ በጋ ስለሚሆን ይሄን ማድረግ አለባቸው። ሌላ ደግሞ የግጦሽ መሬትን እና ማልማት አለባቸው ማለት ነው። ህብረተሰባችን አካባቢ ብዙ አልተለመደም። በተለይ ቦረና እና ጉጂ አካባቢ ጥሩ ነው። ሌላ አካባቢ ስላልተለመደ ከፋፍሎ መጠቀም አለባቸው ማለት ነው። አሁን እንደምናየው ዘንድሮ ጥሩ ስለሆነ እኛ ጋር የተሻለ ስለሆነ ከአቅራቢያ ከሱዳን ከተለያየ ቦታ ከኬንያ አካባቢ border ኡን cross አድርጎ ወደ እኛ የመጡና የተጠቀሙበት ሁኔታ አለ። አሁን ይህን እድል መጠቀም አለባቸው። እንደዚሁም የውሃ መጠጥ ማለት ነው። ቆላማ የሆኑ ቦታዎች ላይ ደግሞ ከፍተኛ ሙቀትም ሊኖር ስለሚችል ከብቶቹን ወደ ጥላ እንትን ማድረግ ነው ማለት ነው።
እስኪ ቀደም ሲል በእናንተ በኩል ማለትም በኦሮሚያ እርሻና ተፈጥሮ ሀብት ቢሮ በኩል ምክረ ሀሳብ አዘጋጅታችኋል። ከምክረ ሀሳቦቹ መካከል በደረሱ ሰብሎች ላይ ጉዳት እንዳይደርስ ጥንቃቄ ማድረግ ነው ትላላችሁና ከብሔራዊ ሜቴዎሮሎጂ ኤጀንሲ የምታገኟቸውን መረጃዎች ለአርሶ አደሩ በምን መልኩ ነው የምታደርሷቸው? ለአርብቶ አደሩና ለከፊል አርብቶ አደሩስ እንዴት ነው እየተጠቀሙበት ያለው መረጃው?
እሺ፣ መልካም ሰለሞን። አብዛኛው የተለያዩ በመደበኛ ሁኔታ የምንጠቀምበት ወይ በቋሚነት ኢሜይል ነው የምንጠቀምበት ማለት ነው። ለዞኖቹ በኢሜይል ወዲያው እንዲደርስ እናደርጋለን። Access ኢንተርኔት access ላላቸው ደግሞ ለወረዳዎቹም እንደዛው በተመሳሳይ መልኩ ነው የምንልከው ማለት ነው። ሌላ ጊዜ hot issue ዎች ሲኖሩ ኤፍኤሞች ነው የምንጠቀምበት ማለት ነው። የዚህ ቤት ጨምሮ የፋና፣ የኦቢኤን፣ የሌሎቹም ደውለው ይጠይቃሉ፣ መረጃ ይወስዳሉ። መረጃው ተዘጋጅቶ ስላለ በሱ በኩል ሰፊውን ህብረተሰብ እንዲደርስ እናደርጋለን። ሌላው ደግሞ video conference አለ ማለት 20 ዞኖቹን በአንድ የምናገኝበት case አለ። እነሱ መልእክቱ ወዲያው በስልክም በተቻለ መጠንም እንዲያደርሱ ይደረጋል ማለት ነው። ሌላ የቢሮአችን ፌስቡክ page አለ ማለት ነው። እዛ ላይ ይቀመጣል፣ access ማድረግ ይችላሉ ማለት ነው። ማንም ሰው access ማድረግ ይችላል። በሌላ በኩል ደግሞ የተከፈተ Importance of Agromet Facebook page አለ። ጠቃሚ ጠቃሚ የሆኑ የእኛ ብቻ ሳይሆን የዓለም አቀፍም እኛ ሀገር ላይ የሚያመጣው ተጽዕኖም እዛ ላይ ይደረጋል። ከዛም ይጠቀማሉ ማለት ነው። ሌላ ዋነኛው ወርክሾፖች አሉ ማለት ነው። በአመት ሶስት season ኦች አሉ። ብሔራዊ ሜትሮሎጂ በሚያወጣባቸው መሰረት እኛም ወርክሾፖችን እናዘጋጃለን። በወርክሾፑ ይዞ ይሄዳሉ ማለት ነው። ምክረ ሀሳቡን እዛ አንድ ላይ ሆነ እናዘጋጃለን። ከዛ በኋላ ይዞ ወደ ዞን ይመለሳሉ። እነሱ ደግሞ ወዲያው ለወረዳ ያስተላልፋሉ ማለት ነው። በመሀል ደግሞ እኛ ጉብኝት እንወጣለን ማለት ነው። ዞኖቹ ላይ ይወጣል። TOR የሚባል አለ። TOR አዘጋጅተን ምን ምን መታየት እንዳለበት ማለት ነው። እውነት አርሶ አደሩ ጋር ደርሰዋል አልደረስም የሚል ጉብኝት እናደርጋለን። ከዛ በኋላ feedback ደግሞ እንሰጣለን ማለት ነው።
እስኪ በመጨረሻ ወደ አቶ ታምሩ ልሂድና አንዳንድ የትንበያ ማዕከላት በኢትዮጵያ በመጪው ጊዜ ድርቅ ሊከሰት እንደሚችል ትንበያ ሰጥተዋልና በእናንተ በኩል ደግሞ በተቃራኒው እንደማይከሰት ገልጻችኋልና እንዴት ነው መረጃዎቹ ሊጣጣሙ የሚችሉት?
Okay፣ አመሰግናለሁ ሰለሞን። ይሄ ትንበያ እንግዲህ የአሁኑ I think የአሁኑ አይመስለኝም። ባለፈው የክረምት ወቅት ትንበያ ነው የሚመስለኝ። ትንበያ በምናዘጋጅበት እንግዲህ የተለያዩ አቅጣጫዎችን ከግምት ውስጥ እናስገባለን። ሰዎች የራሳቸው ፍላጎት ይኖራቸዋል፣ ድርጅቶች የራሳቸው ፍላጎት ይኖራቸዋል እና ከዛ አንጻር ትንበያውን ወደ ራሳቸው የመውሰድ ሁኔታ ሊኖር ይችላል። ይሁን እንጂ መረጃው ያለው በብሔራዊ ሜትሮሎጂ ኤጀንሲ እጅ ነው። ቢጠፋም ቢለማም ቢከፋም ኃላፊነት አለው። ይህ መስሪያ ቤት፣ ይህ ድርጅት ኃላፊነት አለው። በአዋጅ የተሰጠው ነው፣ ግዴታም አለበት። ስለዚህ ህብረተሰቡ አንዳንድ ጊዜ confusion ውስጥ ይገባል። ሌላ center የሰጠውን ትንበያ ይወስድና ዘንድሮ በድርቅ ነው ብሎ እንትን ሊል ይችላል። እንግዲህ እንደዚህ የሚያደርጉት ግለሰቦች የራሳቸው አመለካከት ሊኖራቸው ይችላል እና ለወደፊቱ መሆን ያለበት ብሔራዊ ሜትሮሎጂ ኤጀንሲ የተቋቋመበት ዓላማ አለው። የተቋቋመበትን ዓላማ የማስፈጸም ግዴታ አለበት፣ መብትም አለውና ከዚህ አንጻር መታይ ቢታይ ጥሩ ነው። እና አንዳንድ center ኦች እንዳልከውም ባለፈው ክረምት የድርቅ ይሆናል ተብሎ ታውጆ ነበርና ያ እንግዲህ ከምን እንደመጣም ባላውቅም of course አሁን የነበረው ክስተት ምንድነው? Weak ኤልኒኖ ሊሆን ይችላል ተብሎ ነበር። Weak ኤልኒኖ ይሆናል ማለት ድርቅ ይሆናል ማለት፣ even ኤልኒኖ እንኳን ቢሆን ድርቅ የመከሰት እድልም ላይኖር የሚችልበት ሁኔታ ነው የነበረውና እስከ July መጀመሪያዎቹ ቀናት አካባቢ መጀመሪያዎቹ ድረስ ኤልኒኖ የቀጠለበት ሁኔታ ነበረ። ከዛ በኋላ drastically ወደ neutral ENSO የተቀየረበት ሁኔታ ነው የነበረና እንግዲህ ምን ለማለት ፈልጌ ነው፣ የብሔራዊ ሜትሮሎጂ ኤጀንሲ ተጠያቂነትም ስላለ ከዛ የሚወጣውን መረጃ ህብረተሰቡ ቢጠቀም ጥሩ ይሆናል የሚል አመለካከት ነው ያለኝ።
መልካም አቶ ታምሩ። ተመልካቻችን እየተከታተላችሁት የምትገኙት ከኢትዮጵያ ቴሌቪዥን ወደ እናንተ እሁድ እሁድ በዚህ ሰዓት የሚቀርቡ የሜትሮሎጂ መረጃ ዝግጅታችን ነው። በዛሬው ዝግጅታችን ያለፈው ሳምንት የአየር ሁኔታ ግምገማ እንዲሁም የመጪው ሳምንት የአየር ትንበያ እንዲሁም በግብርናው ዘርፍ ላይ ያሳደረው ተጽዕኖ ተመልክተናል። እንዲሁም የመጪው የበጋ ወቅት የአየር ጠባይ ትንበያ ምን ይመስላል፣ ይህ የአየር ገጽታ በግብርናው ዘርፍ ምን አይነት ተጽዕኖ ይኖረዋል የሚለውንም ተመልክተናል። እንዲሁም የግብርና ቢሮዎች የሜትሮሎጂ መረጃዎችን ለአርሶ አደሩ በምን መልኩ እያደረሱ ነው የሚለውን ተመልክተናል። በመጪው ሳምንት ደግሞ የጤና ቢሮዎች የብሔራዊ ሜትሮሎጂ ኤጀንሲ መረጃን በመውሰድ ለተጠቃሚዎች ምን አይነት ጥንቃቄ ማድረግ እንዳለባቸው፣ መረጃውን ምን ያህል እየተጠቀሙ ነው የሚለውን እንመለከታለን። መረጃዎቹን ያደረስንላችሁ አቶ ጥላሁን ዳንዲሳ በኦሮሚያ እርሻና ተፈጥሮ ሀብት ቢሮ ከፍተኛ አግሮ ሜትሮሎጂስት፣ እንዲሁም አቶ ታምሩ ከበደ በብሔራዊ ሜትሮሎጂ ኤጀንሲ የአየር ሁኔታ ትንበያ ባለሙያ፣ እንዲሁም እኔ ሰለሞን ጸጋይ አብረናችሁ ነበር። ከቀሪ የኢትዮጵያ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።